የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ድንቅ የሆነ የአምልኮ ጊዜ ነበረን። ሁላችሁም በመንፈስ እና በእውነት ሆናችሁ እግዚአብሔርን በሚደመጠው ዝማሬ እያመለካችሁ እንደነበረ በጣም እርግጠኛ ነኝ። እህቴ ሳባ ጌታ ኢየሱስ ዘመንሽን ይባርከው። በመንፈስ መሆንሽን የሚያመላክቱ comment ኦችን ነው እዚህ ጋር የማየው። እግዚአብሔርን እጅግ አድርገን ስለነበረን ጊዜ እናመሰግነዋለን። የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ድንቅ ፍቅር ዓለም አቀፍ ቤተክርስቲያን ላይ በየሳምንቱ የሚዘጋጅ የትምህርት ፕሮግራም ነው። ዛሬ ለመጀመሪያ ጊዜ በዚህ page ላይ የምትገኙ ቅዱሳን ድንቅ ፍቅር ዓለም አቀፍ ቤተክርስቲያን የሚለውን page follow እና like ብታደርጉ ተመሳሳይ የሆኑ ሳምንታዊ ፕሮግራሞች በዚህ ቻናል ስለሚተላለፉ ማስታወቂያው ይደርሳችኋል። በዚህ አጋጣሚ ደግሞ ይህንን ፕሮግራም ሌሎችም ይሳተፉ ዘንድ share ማድረጋችሁን አትርሱ። ፕሮግራሙን እየተሳተፋችሁ እየተካፈላችሁ share ብታደርጉ ለአንድ ሰው መጽናናት፣ ለአንድ ሰው መበርታት፣ ለአንድ ሰው መፈወስ፣ ለአንድ ሰው መባረክ ምክንያት ልትሆኑ ትችላላችሁ ማለት ነው። ወደ ቀጣዩ የማርቆስ ወንጌል ጥናት ክፍል 23 ከመሄዴ በፊት አንድ ማስታወቂያ አለኝ። ማስታወቂያው ደግሞ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን ከ social media አገልግሎት በተጨማሪ አጥቢያ ቤተክርስቲያን ከፍታ ቦታ ተከራይታ አገልግሎቶችን ጀምራለች። ነገር ግን ለአጥቢያ ቤተክርስቲያን የሚያስፈልጉ መሰረታዊ የሚባሉ ነገሮችን በማሟላት ላይ ነው የምንገኘው። አሁንም የሚሟሉ ነገሮች አሉ። እግዚአብሔር በባረካችሁ መጠን፣ እግዚአብሔር ባበለጸጋችሁ መጠን፣ እግዚአብሔር በሰጣችሁ ችሎታ መጠን፣ በሰጣችሁ ገንዘብ፣ በሰጣችሁ የራሳችሁ በሆነ ነገር የዚህን የቤተ ክርስቲያን አስፈላጊ የሆነውን ወጪ ለማሟላት የአዋሽና የንግድ ባንክ account ቁጥር አስቀምጫለሁ። እግዚአብሔር በባረካችሁ መጠን እንደሱ ለማድረግ የምትፈልጉ ሰዎች እንድታደርጉ በጌታ ፍቅር እጠይቃለሁ። በዚህ አጋጣሚ የምትሰጡት ገንዘብ በትክክል ለተጠየቀለት ዓላማ ይውላል። ማንኛውም አይነት ግልጽ የሆነ መረጃ ለማግኘት የምትፈልጉ ደግሞ በ Messenger ላይ መልእክት ልታስቀምጡ ትችላላችሁ ማለት ነው። ዛሬ ክፍል 23 የማርቆስ ወንጌል ጥናታችንን ከማርቆስ ወንጌል ምዕራፍ 6 ከቁጥር 7 ጀምሮ ያለውን በጌታ በኢየሱስ ስም አነብላችኋለሁ። የማርቆስ ወንጌል መጽሐፍ ቅዱስ የያዛችሁ የማርቆስ ወንጌል ምዕራፍ 6 ከቁጥር 7 ጀምሮ እስከ 13 ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። እንደዚህ ይላል። 12ቱንም ወደ እርሱ ጠራ፣ ሁለት ሁለትንም ይልካቸው ጀመር። በርኩሳን መናፍስት ላይም ስልጣን ሰጣቸው። ለመንገድ ከበትር በቀር እንጀራም ቢሆን ከረጢትም ቢሆን መሐለቅም በመቀነታቸው ቢሆን እንዳይዙ አዘዛቸው። በእግራቸው ጫማ አድርጉ እንጂ ሁለት እጀ ጠባብ አትልበሱ አላቸው። በማንኛውም ስፍራ ወደ ቤት ብትገቡ ከዚያ እስክትወጡ ድረስ በዚያው ተቀመጡ። ከማይቀበሏችሁና ከማይሰሟችሁ ስፍራ ሁሉ ከዚያ ወጥታችሁ ምስክር ይሆንባቸው ዘንድ ከእግራቸው በታች ያለውን ትቢያ አራግፉ። እውነት እላችኋለሁ ከዚያች ከተማ ይልቅ ለሶዶምና ለጎሞራ በፍርድ ቀን ይቀልላቸዋል አላቸው። ከዚያ በኋላ ወጥተውም ንስሐ እንዲገቡ ሰበኩ። ብዙ አጋንንትንም አወጡ። ብዙ ድውዮችንም ዘይት እየቀቡ ፈወሷቸው ይላል። እስከ 13 ያለውን ክፍል ነው ያነበብኩት። ሁላችንንም እግዚአብሔር በያለንበት በዚህ ክፍል ላይ ለቀሪው የሕይወት ዘመን የሚሆን ትምህርት እንዲናገረን አንደበቶቻችንን ዝቅ አድርገን እንጸልያለን። እግዚአብሔር አምላክና አባት በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። የዚህ ቃል ደራሲ አንተ ነህ። ዛሬም ይህ ቃል ሲነበብ፣ ይህ ቃል ሲብራራ ለምትወዳቸው ሴቶች፣ ወንዶች ልጆች አንተን እግዚአብሔር መድኃኒት አድርገው ለተቀበሉት ጌታ እንደሆንክ ጌታ ሆይ በሕይወታቸው ሊያነግሱ ሕይወታቸውን ላንተ እንዲሰጡ ያስችላቸው ዘንድ ይህንን ቃል እንድታብራራላቸው፣ ይህንን ቃል እንድትገልጥላቸው ለቀሪው የሕይወት ዘመን ሁሉ የሚሆን እግዚአብሔር መልእክት እንድትናገር፣ የገቡት ሰዎች ጌታ ሆይ ስለ ኃላፊነት ሲሰሙ መቀመጥ መስማት አቅቷቸው ተቁነጥንጠው ከዚህ ጉባኤ እንዳይወጡ ሁላቸውን እንድትይዝ፣ በተረጋጋ በሰከነ ሁኔታ እግዚአብሔር ይህንን ትምህርት እንድንማር እንድትረዳን ሁለንተናችንን ላንተ አሳልፈን ሰጠንህ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ምናልባት ከዚህ በፊት ኢየሱስ ክርስቶስን አዳኝና ጌታ አድርጎ ስለመቀበል በደንብ ተናግሬ አውቃለሁ። አዳኝና ጌታ አድርጎ በመቀበል መካከል በጣም ትልቅ ልዩነት አለ። አዳኝ አድርገን ስንቀበል ኢየሱስ ክርስቶስ የዓለም ሁሉ መድኃኒት ስለሆነ ኢየሱስ ክርስቶስ መድኃኒትነቱን ለሕይወታችን፣ ለኃጢአታችን፣ ለበሽታችን፣ ለችግራችን፣ ለእንቆቅልሻችን፣ ለቀንበራችን ስንወስደው፣ ኢየሱስን ለራሳችን ስንወስደው አዳኝ አድርገን ተቀበልነው ይባላል። አዳኝ አድርጎ መቀበል ለኢየሱስ ሳይሆን ለራሳችን ነው ማለት ነው። ለራሳችን ነው የምንቀበለው። ከዛ በኋላ ጌታ ኢየሱስ ክርስቶስ እኔና እናንተን ያዳነን ለእኔና ለእናንተ መድኃኒት ለመሆን ብቻ ሳይሆን፣ ለእኔና ለእናንተ መድኃኒት ብቻ እንዲሆንልን ሳይሆን እኛ ደግሞ ራሳችንን ራሱን ለሰጠን ጌታ ራሳችንን እንድንሰጠው ይፈልጋል። ስለዚህ እሱን ጌታ አድርጎ መቀበል ማለት ምን ማለት ነው? ከዛሬ ጀምሮ መድኃኒት ለሆነኝ ለኢየሱስ ክርስቶስ ቀሪውን የሕይወት ዘመኔን እሰጠዋለሁ። እኔ ለጌትነቱ እገዛለሁ፣ መድኃኒት ለሆነኝ ጌታ እገዛለታለሁ ብሎ ኢየሱስ ክርስቶስን የሕይወት ጌታ ማድረግ ራስን መስጠት ነው። መድኃኒት አድርገን ስንቀበል መቀበል ነው። ለመድኃኒታችን ደግሞ ራሳችንን ስንሰጥ ጌታ አደረግነው፣ ሰጠነው ማለት ነው። ስለዚህ ኢየሱስ ክርስቶስ ጌታ ነው የሚለውን ቃል በአንደበታችን እንድንጠቀም ሳይሆን የእግዚአብሔር ፈቃድ በሕይወታችን የኢየሱስ ክርስቶስን ጌትነት እናሳየው ዘንድ ነው ማለት ነው። ኢየሱስ ክርስቶስ የሕይወታችን ጌታ እንደሆነ በሕይወታችን አንግሰን ለሰዎች ልናሳየው ጌታ ራሱን ሰጥቶናል። ጌታ ራሱን የሰጠን ለእኛ መድኃኒት ብቻ ሊሆነን ሳይሆን ጌታም ሊሆነን ነው ማለት ነው። እንዳለመታደል ሆኖ ብዙ ሰዎች የኢየሱስን አዳኝነት፣ መድኃኒትነት ያወራሉ። በተደረገላቸው ድንቅ ተአምራት ደስተኛ ሆነው የኢየሱስ ክርስቶስን መልካምነት ያወራሉ። ነገር ግን እንዳለመታደል ሆኖ ጥቂት ሰዎች ደግሞ ራሳቸውን ለጌታ ለኢየሱስ ክርስቶስ ሰጥተውት፣ ከመቀበል ባለፈ ለሱ ሰጥተውት በጌትነቱ ስር ራሳቸውን አስገዝተው ምን ያደርጋሉ? ይኖሩለታል ማለት ነው። ስለዚህ አዳኝ አድርጎ መቀበል መድኃኒት አድርጎ መቀበል ነው። ጌታ ማድረግ ደግሞ ለጌትነቱ ራሳችን እንድንሰጥለት ነው። ስለዚህ ጥቂት ሰዎች ብቻ ናቸው ለጌትነቱ ራሳቸውን የሰጡት። ኢየሱስ ክርስቶስ ግን ራሱን የሰጠን ራሳችንን እንድንሰጠውም ጭምር ነው። ኢየሱስ ክርስቶስ ራሱን የሰጠን ራሳችንንም እንድንሰጠው ጭምር ነው። ስለዚህ እዚህ ክፍል ላይ እንደምንመለከተው 12ቱን ሐዋርያቶችን ኢየሱስ ክርስቶስ ጠርቶ አድኗቸዋል። ጠርቶ አድኗቸዋል። ጠርቶ አድኗቸዋል። ካዳናቸው በኋላ ደግሞ ምንድን ነው ያደረጋቸው? ሁለት ሁለት አድርጎ ላካቸው። ለምን? አዳኝ አድርገው የተቀበሉ ሰዎች በሕይወታቸው ጌታ አድርገውታልና ጌትነቱን ደግሞ ይናገሩ ዘንድ ሁለት ሁለት አድርጎ ላካቸው ማለት ነው። ሁለት ሁለት አድርጎ ላካቸው። እዚህ ክፍል ላይ አንዳንድ ትንሽ ማብራሪያ መስጠት እፈልጋለሁ።
12 ደቀ መዛሙርት ነበሩ የኢየሱስ ክርስቶስ። 12ቱ ደቀ መዛሙርት ለምንድን ነው 12 የሆኑት የሚል ጥያቄ ይፈጠርባችሁ ይሆናል። እነዚህ 12ቱ ደቀ መዛሙርት የሚያመላክቱት 12ቱን የእስራኤልን ነገድ ነው። 12ቱን የእስራኤልን ነገድ ነው። 12ቱ ደቀ መዛሙርት ለ12ቱ የእስራኤል ነገድ ብቻ ነው የተላኩት። ስለዚህ ኢየሱስ ክርስቶስ 12 የመለመለበት ለምንድን ነው ቢባል 12ቱን የእስራኤልን ነገድ እያሰበ ነው። 12ቱን የእስራኤልን ነገድ እያሰበ ነው የመለመለው ማለት ነው። የሚገርማችሁ ነገር ደቀ መዝሙር የሚለው የቃል ትርጓሜውን ስንመለከት አዳኝ አድርገው የተቀበሉትን ጌታን በሕይወታቸው አንግሰው በቃል እየኖሩ በአንደበታቸው ሲመሰክሩ ደቀ መዛሙርት ይባላሉ። በሕይወታቸው ለሱ ሲኖሩ፣ በሕይወታቸው እሱን ሲያነግሱት ምን ይባላል? ደቀ መዛሙርት ይባላሉ ማለት ነው። ስለዚህ ሁላችንም እንደምናውቀው የጌታ የኢየሱስ ክርስቶስ ደቀ መዛሙርት 12ቱ ከተጠሩ በኋላ ኢየሱስ አገልግሎቱን በጀመረበት ሰዓት ነበር የጠራቸውና ከሱ ጋራ 3 ዓመት ተኩል ቆይተዋል። እሱን የተከተሉ ደግሞም የሚልካቸው ናቸው ማለት ነው። ደቀ መዝሙር ሁልጊዜ የሚከተል ብቻ አይደለም፣ የሚከተል ብቻ ሳይሆን የሚላክ ነው። እግዚአብሔር ቤት ውስጥ ሁለት ችግር አይቻለሁ። አንደኛው ቅድም እንዳልኳችሁ ጌታ አድርገው ተቀብለው ለጌትነት ራሳቸውን አይሰጡም። ብዙ ሰዎች አዳኝ ብቻ አድርገው ነው የሚቀበሉት። ይሄ አንዱ ችግር ነው። ሁለተኛው ችግር ምንድን ነው ቢባል ደቀ መዝሙር ሆነው ሁልጊዜ በማደግ ሂደት ውስጥ ነው ራሳቸውን ዘመናቸውን የሚጨርሱት እንጂ አይላኩም። ይኸውላችሁ አዳኝ አድርገን ስንቀበል የሕይወቴ መድኃኒት ነው ማለታችን ነው። ጌታ አድርገን ስንቀበል ለጌትነቱ ራስን ማስገዛት ነው። ደቀ መዝሙር ስንሆን ደግሞ መከተል ብቻ ሳይሆን መላክም ነው ማለት ነው። የሚላኩት ማንን ወክለው ነው? ጌታቸውን ወክለው ነው። እኔና እናንተ ወደ ጌታ ወደ ኢየሱስ ክርስቶስ መጥተናል። እንደገናም ደግሞ እንድንላክም ጌታ ይፈልጋል። ስንላክ ስልጣን ተሰጥቶናል። ማቴዎስ 28 ላይ ያለው ቃል በጣም ድንቅ የሆነ ቃል ነው። ምንድን ነው የሚለው? ስልጣን በሰማይና በምድር ተሰጠኝ፣ የተሰጠኝን ስልጣን ለእናንተ ሰጥቼያችኋለሁ ነው የሚለው። ኢየሱስ ክርስቶስ ይሄንን የሚያወራው በመለኮትነት ሳይሆን በፍጹም ስብዕና አዳምና ሔዋን በእግዚአብሔር መልክና ምሳሌ ሲፈጠሩ ተቀብለው የነበሩትን ስልጣን በኃጢአት ምክንያት አጥተውታል። ያንን ያጡትን በኃጢአት ምክንያት ያጡትን ስልጣን ጌታ ኢየሱስ ክርስቶስ መልሶ ተቀብሎ መጣ። ሁለተኛው አዳም ተቀብሎ መጣና የተቀበለውን ስልጣን በልጁ ለሚያምኑ ለተቀበሉት ስልጣኑን ሰጣቸው። ኢየሱስ ክርስቶስ ስልጣን በሰማይ በምድር ተሰጠኝ፣ የተሰጠኝን ስልጣን ደግሞ ለእናንተ መልሼ ሰጠኋችኋለን። ሃሌሉያ! የተቀበለውን ስልጣን ሰጥቶናል። ኢየሱስ ክርስቶስ እጁ ላይ ምንም ስልጣን አሁን የለውም። ለእኔና ለእናንተ ሰጥቷል። ደህንነት ሰርቶ አጠናቆ በሰማያት በግርማው ቀኝ ሄዶ ሲቀመጥ ወደ ላይ በወጣ ጊዜ ምርኮ ማረከ፣ ለሰዎችም ስጦታን ሰጠ እንደሚል ቃሉ ኢየሱስ ክርስቶስ ስልጣን ተቀብሎ ለእኔና ለእናንተ ሰጥቶናል። የተቀበለው ለእኔና ለእናንተ ነው። እዚህ ቤት ውስጥ ሆናችሁ ይህንን ፕሮግራም የምትከታተሉ ሰዎች እጅሽ ላይ ስልጣን አለ፣ አፍህ ላይ ስልጣን አለ። ህይወታችሁ ላይ ከጌታ የተቀበላችሁት ስልጣን አለ። የተረታችሁ፣ የተሸነፋችሁ፣ በንብርክ የምትሄዱ፣ ጠላት ያጠቃችሁ፣ ጠላት መሳቂያና መሳለቂያ ያደረጋችሁ ብትመስሉም እንኳን አንድ የምስራች እነግራችኋለሁ። ይሄ እናንተ አሁን የተጠቃችሁ የሚመስለውን ማንነታችሁን ሲያይ ጠላት ይፈራችኋል። የአንበሳ ልጅ፣ ሕፃን የሆነ የአንበሳ ልጅ፣ ግልገል የሆነ የአንበሳ ልጅ ሲታይ አቅም አልባ ይመስላል። ሲታይ ጉልበት የሌለው ይመስላል። ምንም ይሁን ምንም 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 ዘሩ፣ ውስጡ ያለው ዘር፣ ውስጡ ያለው ጂን የአንበሳ ስለሆነ ወገኖቼ ሆይ አንበሳ ነው። የደከምክ የምትመስል፣ የተረታ የምትመስል፣ እንኳን ሌላውን ለማዳን ይቅርና ራስህን ማዳን የማትችል የምትመስል ወንድሜና እህቴ ስልጣን አላችሁ። እጃችሁ ላይ ፈውስ አለ። አፋችሁ ላይ የሚያድን ቃል አለ። ሕይወታችሁ ላይ በረከት አለ። እግዚአብሔር ለእኔና ለእናንተ የሰጣችሁ በረከት አለ። ስሙ ለዘለዓለም የተባረከና የተቀደሰ ይሁን። ዙፋኑ ለዘለዓለም የተባረከና የተቀደሰ ይሁን። ማደሪያው ለዘለዓለም የተባረከና የተቀደሰ ይሁን። ስለዚህ ደቀ መዝሙር ሁሌ አላደግኩም፣ አልበቃም የሚል ብቻ ሳይሆን ለተወሰነ ጊዜ ጌታን ተከትሎ ቀጥሎ ደግሞ ምን የሚያደርግ ነው? የሚላክ ነው። እዚህ ጋር ኢየሱስ ክርስቶስ 12ቱን ደቀ መዛሙርት ለ12ቱ ነገድ ላካቸው። ከላካቸው በኋላ ቁጥር 7 ላይ ቅድም እንዳነበብኩት በርኩሳን መናፍስት ላይ ስልጣን ሰጣቸው ይላል። በዚህ አጋጣሚ አንድ በጣም አስደሳች ነገር እነግራችኋለሁ። ስሙኝ፣ አስደሳች ነገር እነግራችኋለሁ። ይሄ ነገር ምንድን ነው መሰላችሁ? ኢየሱስ ያድናል ብለን፣ ኢየሱስ ክርስቶስ ያድናል ብለን ወንጌል ስንሰብካቸው ሰዎች በተለያየ እስራትና ቀንበር ውስጥ ያሉ ሰዎች ናቸው ወደኛ የሚመጡት። በተለያየ ተጽዕኖ ውስጥ ያሉ ሰዎች ናቸው ወደኛ የሚመጡት። እነዚህን ሰዎች ኢየሱስ ያድናል ብለን ወንጌል ከመናገርም ባለፈ፣ ቃሉን ከመናገር ባለፈ ጌታ ኢየሱስ ለእያንዳንዳችን ስልጣን ሰጥቶናል። ስልጣኑ ምንድን ነው? በሽታቸውን እንድንፈውስ፣ አጋንንት ያለባቸውን ነፃ እንድናወጣ፣ ከተጽዕኖ ነፃ ከመውጣታቸው በፊት ለወንጌል ምላሽ ስለማይሰጡ መጀመሪያ ቅምሻ እንዲሆን፣ ከጨለማው ስልጣን እንዲድኑ፣ በላያቸው ላይ ካለው አበሳ እንዲድኑ፣ በውስጣቸው ካለው ቋጠሮ ነፃ እንዲወጡ ጌታ ኢየሱስ ክርስቶስ የሰጠንን ስልጣን መጠቀም አለብንና ሰዎችን ካሉበት የወንጌል ቅምሻ ልናሳያቸው፣ ምልክቱን ልናሳያቸው፣ ድንቁን ልናሳያቸው ይገባል። ከዚያ በኋላ ነው ልባቸው የሚከፋፈተው። አንድ ነገር ልንገራችሁ በዚህ አጋጣሚ፣ የሚበላ ነገር ለመግዛት በምትሄዱበት ጊዜ ሙዝ፣ አብዛኛውን ጊዜ ሙዝ የሚሸጡ ሰዎች ምንድን ነው የሚያደርጉት? ሙዙ እንዴት ነው፣ በስሏል አልበሰለም እያላችሁ እናንተ እየዞራችሁ እየተሽከረከራችሁ ስትመለከቱ በጣም wise የሆነ ነጋዴ ከሆነ እረ በጣም ነው የበሰለው፣ መመልከት ትችላለህ፣ በጣም ጣፋጭ እኮ ነው ይላችሁና አንስቶ አንድ በጣም ለዓይናችሁ የሚያስጎመጅ ሙዝ ይሰጣችኋል። ያንን ሙዝ ከበላችሁ በኋላ አለመግዛት አትችሉም። Immediately ዋጋ ከፍላችሁ ከኪሎ በታችም እንኳን ቢሆን ይመቻችሁም አይመቻችሁም ስለቀመሳችሁ ገዝታችሁ ትሄዳላችሁ። ወንጌልን ልናቀምሳቸው ይገባል። ቀንበር አለባቸው፣ እስራት አለባቸው፣ ጨለማ አለባቸው። በተጽዕኖ ስር ውስጥ ያሉትን ሰዎችን በሙሉ በመፈወስ፣ በመጸለይ፣ እንቅልፍ ያጡትን ሰዎችን ከጭንቀት ነፃ በመውጣት እንቅልፍ እንዲያገኙ በማድረግ፣ ከእስራት ከቀንበር ነፃ እንዲወጡ ካደረግን በኋላ ነው ምላሽ የሚሰጡት። በሕይወታቸው ምልክት ሲያዩ ነው። ሃይማኖታቸውን ሳናስቀይር ካሉበት ወደዚህ ኑ ከማለታችን በፊት ሄደን ነው። ኢየሱስ ክርስቶስ ኑ አላላቸውም ህዝቡን። ደቀ መዛሙርቱ ኑ ብሎ አይደለም የጠራቸው። ያደረገው ምንድን ነው? ሄዷል። ሄዶ ነው ቤታቸው ሄዶ ሰላም ለእናንተ ይሁን ብሎ ቤታቸው ሄዶ ካሉበት ተጽዕኖ ነፃ ካወጣቸው በኋላ ነው ወንጌል የተሰበከው። ዛሬ አንድ ሚዲያ ላይ ከአንድ ሌላ ሃይማኖት ካለው ጋራ እያወራን ነበረ ስለ እምነት። ስናወራ እንዲህ ብዬ ነገርኩት። መጣላት የለብንም፣ መሰዳደብ የለብንም፣ መገፋፋት የለብንም። ሁላችንም የየራሳችን ሃይማኖት አለን። እንደ ኢትዮጵያ ባህል ልንከባበር ልንቀባበል ይገባል። ከተሰዳደብን ከተጣላን የሚያመለክተው ስድባችን መጣላታችን የሚያመለክተው አምላካችን የጨለማ አምላክ መሆኑን ነው። እውነተኛ አምላክ ከሆነ ግን የምናመልከው ስድብ አያስተምርም። ስለዚህ የምንሳደብ ከሆነ እውነተኛ አምላክ የለንም ማለት ነው ብዬ ስለው አዎ አለኝ። ከዛ በኋላ እኔና አንተ እንከባበር፣ እንቀባበል፣ እንዋደድ፣ እንተሳሰብ፣ ደግሞ አንድ ቀን ጊዜው ሲገኝ ስለ ሃይማኖት በደንብ እንነጋገራለን አልኩና አሁን ያለበትን አገር ያለበትን ሁኔታ ጠይቄው ነገረኝ። ስደት ውስጥ ነኝ ያለሁት፣ በጣም ከፍተኛ ስጋት ውስጥ ነን ያለነው፣ ቤተሰቦቻችን ታስረዋል ሲለኝ ጊዜ እስቲ አሁን ባለህበት እኔ ወደ አምላኬ እጸልይልሃለሁ። መጀመሪያ የሚያስፈልግህ ካለበት ተጽዕኖ ነፃ መውጣት ነው። እግዚአብሔር ዘመዶችን ከእስር ቤት እንዲፈታቸው፣ ካለህበት አገር ሰርተህ ያገኘኸውን ሳይባክንብህ፣ ሳይወረስብህ፣ ሳይጠፋብህ በሰላም ከነሙሉ ጤንነት ወደ ሀገር እንድትመለስ ጸልይልሃለሁ ብዬ 5 ደቂቃ ያህል ወሰድኩና ጸለይኩ። መጨረሻ ላይ እግዚአብሔርን የማያምን፣ እግዚአብሔርን ከሚያውቁ ሃይማኖቶች ውስጥ እንኳን ያልሆነ ሰው ነው። መጨረሻ ላይ አሜን አለኝ። ውስጡ የሆነ ነገር እንደገባ ተረዳው። እኔ የጸሎት ናሙና አይደለም ያሳየሁት፣ ከልቤ ነው የጸለይኩት። ምናልባት ይሄ ሰው አንድ ቀን በሕይወቱ አንድ ነገር ቢሆንለት በሕይወት ዘመኑ ሁሉ የጸሎት ድጋፍ ስላደረግኩለት አይረሳም፣ አይረሳኝም። አንድ ቀን እንዲያውም እኮ በቀደም የጸለይክልኝ ጸሎት እኮ ሰራ፣ ሰው ቤተሰቦቼ ከእስር ቤት ወጡ፣ እኔም በሰላም እኮ ወደ ሀገሬ ተመለስኩ ብሎ ሊደውልልኝ ይችላል። ስለዚህ ወንጌላችን በበረከት የተሞላ ነው። ነፃ በመውጣት የተሞላ ነው። በኃይል የተሞላ ነው። በምስራች የተሞላ ነው። ስለዚህ ከዚህ ሁሉ ነገር ጋር ሄደን ሰዎችን ባርከናቸው ካሉበት ተጽዕኖ ልናወጣቸው ይገባል። በሽተኞችን ይፈውሱ ዘንድ ስልጣን ሰጣቸው። ለምን? ሰው ሁሉ በሽተኛ ነው። ዓለም ሁሉ በሽተኛ ነው። የቁሳዊ አካል በሽታ አለበት፣ መንፈሳዊ በሽታ አለበት። የቁሳዊ በሽታ መንስኤው መንፈሳዊ ስለሆነ መንፈሳዊ በሽታም ቁሳዊ በሽታም እንዲያስወግዱ ስልጣን ሰጥቷቸው ነበር። ከዚያ በኋላ እንዲህ አላቸው። ቁጥር 8 ላይ ያለውን ቃል በጣም ደስ የሚለኝ ቃል ስለሆነ በደንብ እናገራለሁ። ስሙኝ። ለመንገዳችሁ ሲደክማችሁ ምርኩዝ እንዲሆናችሁ፣ ረጅም ርቀት ስትሄዱ ምርኩዝ እንዲሆናችሁ ከብትር በቀር እንጀራም ቢሆን ከረጢትም ቢሆን መሐልቅም በመቀነታችሁ ቢሆን እንዳይዙ አዘዛቸው ይላል። አያስፈልግም የሚበላ፣ አያስፈልግም የሚጠጣ፣ አያስፈልግም ቅያሪ ልብስ፣ አያስፈልግም። ምናልባት የሚበላ ነገር ካለ ገዝቶ ለመብላት አያስፈልግም። እነዚህ በእኛ ስሌት እጅግ በጣም አስፈላጊ ነገሮች ናቸው። ኢየሱስ ክርስቶስ ግን ምንድን ነው ያለው? እነዚህን ነገሮች አትያዙ አለ። ወንጌል ስናገለግል የምንፈልገው ምንድን ነው? ሁሉን ነገር እየሰጠን። አንዳንድ ሰዎች ሲናገሩ እንደዚህ ይላሉ፣ እኔ ለወንጌል ሙሉ ጊዜ መስጠት አልፈልግም፣ ከማንም ምጽዋት አልፈልግም። ምንድን ነው የምፈልገው? እኔ የራሴ ድርጅት ኖሮኝ፣ የራሴ ቤት ኖሮኝ፣ የራሴ መኪና ኖሮኝ በቃ በትርፍ ሰዓቴ ይላሉ። ጌታ ግን እንደዚህ አይፈልግም። ሌዋውያንን ታስታውሱ እንደሆነ መሬት አልሰጣቸውም። መሬት አያስፈልጋቸውም። በቁጥር እንደ አንድ የእስራኤል ነገድ ቁጥራቸው ብዙ ነው። እግዚአብሔር መሬት አልሰጣቸውም። ያደረገው ምንድን ነው? እናንተ ሌዋውያን የእስራኤል ሕዝብ አስራት ናችሁ፣ ለእኔ እንደ አስራት የምትሰጡ ናችሁ። ስለዚህ ለእኔ ርስቴ ናችሁ፣ ለእኔ እድል ፈንታዬ ስለሆናችሁ እስራኤላውያን ለእያንዳንዳችሁ የሚያስፈልጓችሁን ነገር ያደርጉላችኋል። ስለዚህ አገልግሉ፣ እናንተ የእስራኤል አስራት ናችሁ ተብለዋል። ከዚያ ስለዚህ መንፈሳዊ ነገር ከእግዚአብሔር ተቀብለው ለእስራኤላውያን ይሰጣሉ። የሚሰጡት መንፈሳዊ ነገር ነው። እስራኤላውያን ደግሞ በስጋ የሚያስፈልጓቸውን ሁሉ ይባርኳቸዋል። ስለዚህ እነዚህ ደቀ መዛሙርት የተባሉት በገባችሁበት ብሉ፣ በገባችሁበት ጠጡ፣ በገባችሁበት የተገኘውን ልበሱ፣ እደሩ፣ ተስተናገዱ። እስራኤላውያን እንግዳ በማስተናገድ የሚታወቁ ስለሆኑ ተስተናገዱ። ምጽዋት እንደሚሰጥ ሰው ወንጌል ሰጥታችሁ አትምጡ። እናንተ ወንጌል ስጡ፣ እናንተ ደግሞ ለስጋችሁ የሚያስፈልጋችሁን ነገር ተቀበሉ። ይሄ ቃሉ ነው የሚናገረው። ዛሬ ብዙ የወንጌል አገልጋዮች ያገለግላሉ፣ የሚበሉት የላቸውም። ያገለግላሉ፣ ለልጆቻቸው የሚሰጡት የላቸውም። ቤተሰባቸውን የሚያስተዳድሩበት የላቸውም። ምክንያቱም ሰው ሁሉን ነገር መቀበል እንጂ ከመቀበል በኋላ መስጠት የሚባል ነገር የለም። ሰባኪው ከሰበከ በኋላ፣ አስተማሪው ካስተማረ በኋላ፣ ነቢይ ከተነበየ በኋላ፣ ፕሮግራም መሪው ይመጣና ዘማሪ ከዘመረ በኋላ፣ ሶሎ ዘማሪ ከዘመረ በኋላ እጆቻችንን እናነሳና እስቲ ሶስት ጊዜ እንባርካችኋለን ይባልና ሶስት ጊዜ እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ ይላሉ። እግዚአብሔር ግን መባረክ የሚፈልገው በምእመኑ ነው። ዘማሪው ምን እየበላ ይዘምራል? ነቢዩ ምን እየበላ ይተነብያል? አስተማሪው ምን እየበላ ይሰብካል፣ ያስተምራል? ማን ነው? ሰባኪው ምን እየበላ ይሰብካል? የግድ ያስፈልገዋል የእግዚአብሔር አገልጋይ ስለሆነ። ግን ብዙ ሕዝብ በአሁን ጊዜ እንደሱ አይነት አስተሳሰብ የለም። ብዙ የወንጌል አገልጋዮች የሚያስፈልጋቸውን ነገር ባለማግኘታቸው ምክንያት ተስፋ ቆርጠዋል። ልጆቻቸው ተስፋ ቆርጠዋል። አልፈልግም ይሄንን ወንጌል የሚባለውን ነገር ብለው አባታቸው ወንጌላዊ ከሆነ ልጆቻቸው ለምን ከወንጌላዊ ተወለድኩ ይላሉ። እዚህ ክፍል ላይ ግን የምንመለከተው ምንድን ነው? ተስተናገዱ ብሎ ያዘዘው ጌታ ኢየሱስ ነው። ብሉ ብሎ ያዘዘው ጌታ ኢየሱስ ነው። የሚያስፈልጋቸውን ነገር ስጧቸው። በነገራችን ላይ አንድ ጥያቄ ልጠይቃችሁ። መንፈሳዊ አገልግሎትን ከመስጠትና ቁሳዊ ነገርን ከመቀበል የቱ ይበልጣል? የነፍሳችሁ ካህን የሆኑ ሰዎች በእግዚአብሔር ጸጋ እናንተን ካሉበት ነገር ነፃ አውጥተው በልጽጋችሁ ለምልማችሁ ደስ ተሰኝታችሁ በእግዚአብሔር እንድትኖሩ ካደረጉ የነፍሳችሁ እረኞች ወገኖቼ ሆይ ከሚሰጡት አገልግሎትና እናንተ ለነሱ ከምትሰጡት አገልግሎት ሲመዛዘን አራምባና ቆቦ እኮ ነው። ጳውሎስ ያለው ምንድን ነው? እናንተ ስጋችንን ታገለግላላችሁ፣ እኛ ነፍሳችሁን ነው የምናገለግለው። ነፍስን ማገልገል በስጋ ከመገልገል ይበልጣል ይላል። ስለዚህ ወገኖቼ ሆይ ሐዋርያቶች እንዳይመጻደቁ ሁሉ በእጄ ሁሉ በደጄ ነው ብለው ምጽዋት እንደሚሰጥ ወንጌል ሰብከው እንዳይወጡ እዚያው ተስተናግደው እነሱም እንዲባረኩም እንዲባርኩም። ክብር ለእግዚአብሔር ይሁን እና ይሄ በጣም አስደናቂ ነገር ነው። ከዚያ በኋላ ቁጥር 9 ላይ የተናገረው ቃል እንደዚህ ነው። በእግራችሁ ጫማ አድርጉ እንጂ ሁለት እጀ ጠባብ አትልበሱ ብሏቸዋል። በመቀጠል በማንኛውም ስፍራ ወደ ቤት ስትገቡ ከዚያ ጨርሳችሁ እስክትወጡ ድረስ በዚያ ተቀመጡ። ከአንድ ቤት አንድ ቤት አትዟዟሩ። ጎረቤታማቾች ሆነው አንዱ ድሃ ቤት አንዱ ባለጠጋ ቤት ቢሆን ድሃ ቤት ሄዳችሁ ትንሽ ተስተናግዳችሁ ጓዳ ጓዳውን አይታችሁ የሚቀመስ የሚላሰው ነገር በጣም ያነሰ ከሆነ ወይም ደረጃውን ያልጠበቀ ከሆነ ከዛ ቤት የወንጌል አገልግሎታችሁን ጥላችሁ ወደ ባለጠጋው ቤት አትግቡ። እዚያው የቀረበላችሁን ብሉ። እዚያው በቀረበላችሁ ተኙ። እዚያው በቀረበላችሁ ተስተናገዱ። ከአንዱ ቤት ወደ አንዱ ቤት ብላችሁ አታበላልጧቸው። ዛሬ ድሃ ድሃውን ዞር ብሎ የሚያይ የለም። በሀብታም ቤት አገልጋይ አይታጣም። ድሃ ቤት ጋር ስልክ የሚደውል የለም። የባለጠጋ ስልክ ግን ቀንና ማታ ሲጮህ ውሎ ያድራል። ምክንያቱም ባለጠጋ ይገለገላል እንደ ባለጠግነቱ መጠን። ኢየሱስ ክርስቶስ ግን የመበለት ዳኛ፣ የድሃ አደግ አባት ነው። ስለዚህ ለደቀ መዛሙርቱ ድሃ ባለጠጋ ብላችሁ አትምረጡ፣ ተስተናገዱ። ሁሉንም በእኩል ዓይን እዩ። በክርስቶስ መስዋዕትነት የተከፈለላቸው ሰዎች ናቸው ብሎ ነው ጌታ ኢየሱስ ክርስቶስ የተናገረው። ይሄ በጣም አስደናቂ ነገር ነው። ከሰው ሰው የምትመርጡ፣ እኔ የሚያደርጉልኝንም የማያደርጉልኝንም እኩል ነው የማገለግለው። ሁሉም ክርስቶስ ደሙን ያፈሰሰላቸው፣ የሕይወት መስዋዕትነት የከፈለላቸው ሰዎች ስለሆኑ ማንንም ከማንም አላሳንስም፣ ማንንም ከማንም አላበላልጥም። እንዲያውም አስፈላጊ ከሆነ ማንም የማይጠጋቸውን፣ ማንም የማይስማቸውን፣ ማንም የማይረዳቸውን፣ ማንም የማይጎበኛቸውን ሰዎችን እረዳቸዋለሁ። ከባለጠጎች የተካፈልኩትን ነገር ወስጄ ማንም ለሌላቸው ሰዎች አካፍላለሁ። ለሰጠኝ ብድራት አልመልስም። ለሰጠኝ እግዚአብሔር ይስጠው፣ እኔ ደግሞ ተቀብያለሁና ለሌለው ለማይሰጠው ሰው እሰጣለሁ። ሁሉንም እኩል ነው ማገልገል ያለብን። ልክ የስጋ ዝምድና ይመስል ሰዎችን ከፋፍለናቸዋል። በጣም ተንቀጥቅጠን የምንጸልይላቸው ሰዎች አሉ። ተንቀጥቅጠን የምንደርስላቸው ሰዎች አሉ። መፈጠራቸውን እንኳን እስከማናስታውስ ድረስ የምንረሳቸው ሰዎች አሉ። የክርስቶስ ደም ፈሶላቸዋል። የክርስቶስ መስዋዕትነት ተከፍሎላቸዋል። ሁሉም እኩል ናቸው። በእግዚአብሔር መልክና ምሳሌ የተፈጠሩ ናቸው። ያዕቆብ ይህንን ሐሳብ በተመለከተ ተናግሯል። ድሃውን ስታዩ ትገፉታላችሁ፣ ለባለጠጋ ብላችሁ ወንበር ትሰጣላችሁ። ዛሬ እስቲ እንመልከት። ድሮ ሁሉም ሰው እኩል ነበር በእግዚአብሔር ቤት። አንዳንዱ ዛሬ በቁልምጫ ይጠራል። ሰው ጠርቶት ጠርቶት አይጠግበውም። አንዳንዱ ሰው መፈጠሩን እንኳን ማንም እስከማያስታውሰው ድረስ ቤተ ክርስቲያን ገብቶ ቁጭ ብሎ ሰምቶ በግራ በቀኝ ካለው ጋራ ሳይጨባበጥ ሰላም ሳይባል ገብቶ ይወጣል። ወገኖቼ ሆይ፣ እርስ በርስ የአካሉ ብልቶች ነን፣ ወንድማማቾች ነን፣ እህታማቾች ነን። ስለዚህ ልንቀባበል፣ ልንደጋገፍ፣ ልንረዳዳ ይገባል። ከስጋ ቤተሰቦቻችን ይልቅ መንፈሳዊ ቤተሰቦች ይበልጣሉ። ከስጋ ቤተሰቦቻችን በላይ ናቸው መንፈሳዊ ቤተሰቦቻችን። ደግሜ ደጋግሜ ደግሜ ደጋግሜ ደግሜ ደጋግሜ እናገራለሁ፣ ቃሉ ስለሚናገር። ከስጋዊ ቤተሰቦቻችን ይልቅ መንፈሳዊ ልጆች መንፈሳዊ ቤተሰቦቻችን ናቸው። ከስጋዊ ቤተሰቦቻችን ይልቅ መንፈሳዊ ቤተሰቦች ይበልጣሉ። አንዳንድ ጊዜ በመንፈሳውያን መካከል ስንሆን እንደ መንፈሳዊ እንሆናለን። የስጋ የሆነውን ስናገኝ ደግሞ ነጥለን ስጋዊነታችን እናሳይና ወደ ስጋ እናደላለን። መንፈሳዊውን ኢግኖር እናደርጋለን። የምንቀበለው መንፈሳዊና ስጋ፣ መንፈሳዊ የሆኑት ግን በስጋ ዘመዶች ከሆኑ በደንብ ነው የምንቀበላቸው። መንፈሳዊያን ከሆኑ ግን ወየውላቸው፣ አንቀርባቸውም። ይልቁኑ የማያምን ሰው ጋር፣ ለማያምን ስጋ ዘመድ ነው የምናደላው። መንፈሳዊ ቤተሰብ፣ የአካሉ ብልቶች አንድ ቤተሰብ ናቸው። ስለዚህ ወገኖቼ ሆይ እርስ በርስ ልንቀባበል ይገባል። ሌላው ደግሞ አንድ በዚህ አጋጣሚ የምናገረው፣ ጌታን ከተቀበልን በኋላ አብዛኛው ክርስቲያን የማያምኑ ቤተሰቦች ካለው ኒግሌክት ያደርጋቸዋል። መፈጠራቸውን እስኪጠላ ድረስ ይረሷቸውና የሚዛመዱት የሚወዳጁት መንፈሳዊያን ከሆኑት ጋር ብቻ ነው። ስጋዊ ዘመዶቻችን የሆኑትን እንኳን፣ አባቶች የሆኑትን እንኳን፣ እናቶች የሆኑትንም ለምን ሳያምኑ ለዘላለም አይኖሩም? ለምን ጣዖት አምላኪዎች አይሆኑም? ለምን አጋንንት የተጸናወታቸው አይሆኑም? በስጋ ወደዚህ ምድር እኛ እንድንመጣ ምክንያት የሆኑ እግዚአብሔር የተጠቀመባቸው ስለሆኑ እናትና አባትን አክብር፣ ወንድምና እህትን አክብር እንደሚል ቤተሰቦቻችን በእምነታችን ምክንያት የምናጣጥላቸው ከሆነ ስለ ወንጌል ምስክርነታችን የተዛባ ይሆናል። በእርግጥ አንዳንድ ዘመዶች በጣም አስቸጋሪ ናቸው። ልክ ጌታን ስንቀበል ሰልፍ ያስነሳሉ፣ ያጠቃሉ፣ ይሳደባሉ፣ አምላካችንን ያዋርዳሉ። ከኛ ጋራ ላለመኖር እጃቸውን ታጥበው ዞር ይላሉ። እንደዚህም ቢሆን ቢቻል በእኛ በኩል እንሆናለን።
ከአቅም በላይ ከሆነ ግን ሞክረን ሞክረን ካልሆነ በቀር ቶሎ ቋፍ ላይ ለመለየት ቋፍ ላይ የሆነ ሰው ልንሆን አይገባም። ስለዚህ አገልጋዮች ከቦታ ቦታ መዘዋወር የለባቸውም። አንድ ቤት ገብተው አንድ ቤት ተስተናግደው መውጣት አለባቸው የሚለውን ሐሳብ ተናግሬያለሁ። ቁጥር 11 ላይ በጣም ከባድ ቃል አለ እዚህ ጋር። ከማይቀበሏቸውና ከማይሰሟቸው ስፍራ ሁሉ ከዚያ ወጥታችሁ ምስክር ይሆንባቸው ዘንድ ከእግራችሁ በታች ያለውን ትቢያ አራግፉ። ለምሳሌ ጌታ ኢየሱስ ሆይ እርዳኝ፣ ዛሬ ነፍሳትን ስጠኝ ብላችሁ ጸልያችሁ 20 ቤት ብትሄዱና አንድ ሰው ብቻ ቢቀበል 19 ሰው ቢቃወማችሁ እናንተ ምን እንደምትሉ ታውቃላችሁ? ጸልያለሁ፣ ጌታ ሆይ ነፍሳትን ስጠኝ ብዬ ለምኜዋለሁ እና ጌታ አልሰማኝም፣ ከስሬ ነው የመጣሁት፣ ምክንያቱም ለአንድ ሰው ብቻ ነው ወንጌል የተናገርኩት ትላላችሁ። ግን ልንገራችሁ፣ አልከሰራችሁም። ይህንን አስረዳለሁ። ለሚድኑት የሕይወት ሽታ ነን፣ ለማይድኑት ለ19ኙ ቤቶች የሞት ሽታ ነን። አምነው ለተቀበሉት የዘላለም ሕይወት ይሆንላቸዋል። አምነው ላልተቀበሉ ደግሞ ፍርድ ይሆንባቸዋል። ስለዚህ የምስራቹ ወንጌል ለሚድኑ ብቻ ተመርጦ የሚሰበክ አይደለም። እኛ ጠንቋይ አንቀልብም። ማን ይዳን ማን አይዳን አናውቅም። ማዳን ደግሞ የእግዚአብሔር ነው። እኛ ምንድነው የኛ ድርሻ? ኢየሱስ ያድናል፣ ኢየሱስ ይወዳችኋል ብለን መናገር ነው። ለተቀበሉት ሕይወት ነው። ለማይቀበሉት ግን የተናገርነው ወንጌል ፍርድ ነው የሚያስከትልባቸው። ስለዚህ እኛ ከደሙ ንጹህ ነን። ስለዚህ ጌታ ኢየሱስ ክርስቶስ ራሱ እሱን እንዳልተቀበሉት ደቀ መዛሙርቱንም የማይቀበሉ ሰዎች እንዳሉ ተናግሯል። የምስራቹ ወንጌል ምስክር እንዲሆን የእግራችሁን ትቢያ አራግፋችሁ ውጡ። የዛን ጊዜ ከሶዶምና ጎሞራ ከዛች ከተማ ይልቅ ለሶዶምና ለጎሞራ በፍርድ ቀን ይቀልላቸዋል ብሏል። ኢየሱስ ወደ ቤት ገብቶ አለመቀበል። እዚህ ጉባኤ ላይ ይሄ የምስራቹ ወንጌል እየተሰበከላችሁ እየሰማችሁ አልቀበልም ብትሉ፣ አልሰማም ብትሉ፣ መስሚያዬ ጥጥ ነው ብትሉ፣ ይሄ የምትሰሙት አሁን ጆሮአችሁ ውስጥ የገባው ቃል ወደ ልቦናችሁ የገባው ቃል ይፈርድባችኋል። እኔ አይደለሁም የምናገረው። እኔ እንዲፈረድባችሁ አልፈልግም። እኔ እንዲፈረድባችሁ ወንጌሉን አልሰበኩም። እኔ የሰበኩት አምናችሁ እንድትድኑ ነው። እናንተ በራሳችሁ ምርጫ አምኜ አልድንም ብላችሁ ግን ባትቀበሉ ባለመቀበላችሁ ምክንያት ይሄ ወንጌል ይፈርድባችኋል። ስለዚህ መጽሐፍ ቅዱስ የእግራችሁን ትቢያ አራግፋችሁ፣ ስለዚህ ዳኑም አልዳኑም፣ ተቀበሉም አልተቀበሉም፣ ድንጋይ ወረወሩም፣ ተሳደቡም፣ ተቹም፣ ተፉባችሁም እናንተ የጌታ ምስክሮች ናቸው። ጌታን ያልተቀበሉት እናንተን አይቀበሉም። ኢየሱስ ክርስቶስ እኮ ሞቷል። ቤተ መንግስት አልተዘጋጀለትም፣ ሳሎን አልተዘጋጀለትም፣ ክብር አልተዘጋጀለትም፣ ተገፍቷል። ልክ እንደዚሁ እናንተም ትገፋላችሁ። የእግራችሁን ትቢያ ማራገፍ። በስልክ ለምታገኟችሁ ሰዎች በፍቅር ተናገሩ። በአካል ለምታገኟቸው ሰዎች በፍቅር ተናገሩ። ቤታችሁ የሚመጡ ሰዎችን በእንግድነት ተቀበሉ። መምጣት የሚችሉ ሰዎች ቤታችሁ ይምጡ። ቤታችሁ ሲመጡ ቤታችሁን ወገግ አድርጋችሁ ከፍታችሁ ተቀበሏቸው። ቤታችሁ መርገጥ የማይፈልጉ፣ ቤታችሁ መምጣት የማይፈልጉ፣ ምናልባት በደረጃ ምክንያት የነሱ ኑሮ አነስተኛ ስለሆነ እንዴት እሷ ሳሎን እንዴት እሱ ሳሎን እገባለሁ የሚሉ ሰዎች ካሉ እናንተ ክብራችሁን ጥላችሁ የእናንተ ቤት ለነሱ መሰናክል ስለሆነ ወደ ደሳሳ ጎጆ ግቡ። አንድ ታዋቂ ሰው ቤቴ ሲመጣ በኢየሱስ ስም እስከ ሕይወቴ አልረሳውም። አንድ ሰው ከውጭ መጥቶ እኔን ሊጠይቀኝ ቤቴ ከመጣ በጣም ትልቅ ደስታ ነው የሚሰማኝ። ልክ እናንተም ወደ እናንተ መምጣት የማይችሉ ሰዎችን ሄዳችሁ ስትመሰክሩላቸው፣ ሄዳችሁ ፍቅርን ስታሳዩ ደስ ነው የሚላችሁ። ወንጌል ማለት መናገር ብቻ ሳይሆን እቤታቸው ድረስ ወደማይገባ ደሳሳ ጎጆ አንገታችሁን ዝቅ አድርጋችሁ መግባት ነው። ሃሌሉያ! ስሙ ለዘላለም የተባረከ ይሁን። በእንዲህ አይነት የተባረኩ ሰዎች አሉ። የሰውን ጉንጭ የማይጸየፉ፣ የሰው color የማያሰናክላቸው፣ ጠጋ የሚሉ፣ እቅፍ የሚያደርጉ፣ የሚስሙ፣ የሚያቆላምጡ፣ አንድ ጊዜ በመልካም መዓዛ የሚያውዱ፣ የሰውን ሕይወት ጠረኑን የሚቀይሩ፣ ከሰው ላይ ሐዘን የሚያስወግዱ፣ በሰላምታቸው ብቻ የሚማርኩ ብዙ ሰዎች አሉ። እንደነዚህ አይነት ሰዎች ብፁዓን ናቸው። ሃሌሉያ! ስሙ ለዘላለም የተባረከና የተቀደሰ ይሁን። ስለዚህ መምጣት የሚችሉ ከሆነ ኑ ይምጡ። መምጣት የማይችሉ ከሆነ ቤታቸው ሂዱ። ሰበብ ፈልጋችሁ ሂዱ። የታመመ ሰው ካለ ለመጠየቅ ሂዱ። የልደት በዓል ካለ ለማክበር ሂዱ። የሞተ ሰው ካለ ለማስተዛዘን ሂዱ። ማህበራዊ ኑሮ ጊዜ ምክንያት ፈልጋችሁ፣ ሰበብ ሰበባ ሰበብ ፈልጋችሁ አንኳኩ፣ ሂዱ። ምንድን ነው የሰማሁት ብላችሁ ሂዱ። ስትሄዱ ይመጣሉ ሰዎች። ሂዱ ነው የተባልነው። ኑ እንድንል አይደለም። ሂዱ። ስትሄዱ ሂዱ ወዳሉበት ቤት፣ ሂዱ ወዳሉበት መንደር። ስሙ ለዘላለም የተባረከ ይሁን። ከዚያ በኋላ ምን ይላል ቃሉ? ወጥተውም ንስሐ እንዲገቡ ሰበኩ፣ ብዙ አጋንንቶችንም አወጡ፣ ብዙ ደዌዎችንም ዘይት እየቀቡ ፈወሱ። ያደረጉት ምንድን ነው? ንስሐ ሰበኩ። የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ ብለው አጋንንት አስወጡ። በመቀጠል ደግሞ በሽተኞችን ዘይት እየቀቡ ጸለዩ። ይሄ ሁሉ የተደረገለት ሰው ጌታን አለመቀበል አይችልም። ስለዚህ እንደዚህ ነው። እኔና እናንተም ደረቅ ቃል ብቻ አይደለም፣ ታምራትና ድንቅ ብቻ አይደለም፣ ፈውስ ብቻ አይደለም፣ ትንቢት ብቻ አይደለም፣ መገለጥ ብቻ አይደለም። ሁሉም በሁሉ የሆነ ነገር ይዘን ሄደን ሰዎችን ካሉበት ችግር ልናወጣ ይገባል። ስለሰማነው የእግዚአብሔር ቃል የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። በቀጣይ ሳምንት ክፍል 24 ላይ ደግሞ በምንመለከትበት ጊዜ ከ14 ጀምሮ ያለውን ሀሳብ እንመለከታለን። ከመጀመሪያ ጀምሮ ይህንን ፕሮግራም ስትከታተሉ የነበራችሁ ሁላችሁንም በጌታ በኢየሱስ ክርስቶስ ስም እባርካችኋለሁ። የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ድንቅ ፍቅር ዓለም አቀፍ ቤተክርስቲያን የሚለውን የፌስቡክ page ኤን follow like ያላደረጋችሁ follow like አድርጉ። በዩቱብ ደግሞ subscribe በማድረግ ለሰዎች share አድርጉ። ይሄ በጣም ጠቃሚ የሆነ በመንፈስ ቅዱስ ኃይል የተሰጠ ትምህርት ነው። Share ማድረጋችሁን አትርሱ። ከዚህም በተጨማሪ social media ላይ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን በኮቪድ ወቅት ትሰጥ የነበረውን አገልግሎት ወደ አጥቢያነት በመለወጥ በአካል ወደ ቤተክርስቲያን የሚመጡትን ሰዎችን ተቀብላ አጥምቃ በቤተክርስቲያን አባል ለማድረግ፣ ደቀ መዝሙር ለማድረግ፣ አገልጋይ ለማፍራት አስፈላጊውን ቅድመ ሁኔታዎችን ሁሉ አመቻችታ ስራ በመስራት ላይ ነው የምትገኘው። ብዙ ሰዎች ለዚህ ቤት ስራ አስፈላጊውን ድጎማ፣ አስፈላጊውን ነገር እያደረጉ ነው። አሁንም ያልተሟሉ ነገሮች አሉ። ይሄ የእግዚአብሔር ቤት ነው። የእግዚአብሔርን ቤት ደግሞ ለመደገፍ፣ የእግዚአብሔርን ቤት ለመስራት እግዚአብሔር በባረካችሁ መጠን በእጃችሁ ላይ ባለው ነገር የእግዚአብሔርን ቤት እንድታገለግሉ አዋሽና የንግድ ባንክ account ቁጥሬን አስቀምጫለሁ። በዚህ account number ደግሞ ቤተክርስቲያንን support እንድታደርጉ በጌታ ፍቅር ጠይቃለሁ። ማንኛውም ጥያቄ ካለ ደግሞ ስልክ ቁጥር አለ። በዛ ስልክ ቁጥር ደውላችሁ ልታነጋግሩኝ ትችላላችሁ። ሳምንት ቀጣዩ ትምህርት ይቀጥላል። ስለዚህ ፕሮግራማችሁን በማመቻቸት ሁልጊዜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ላይ ማክሰኞ ማክሰኞ ይሄ ትምህርት በቋሚነት ይተላለፋል። እግዚአብሔር ረድቶን 23 ክፍሎችን አይተናል። እንቀጥላለን። ስለዚህ ሁላችሁም ፕሮግራማችሁን በማመቻቸት እንድትገኙ በጌታ ፍቅር ጠይቃችኋለሁ። ማንኛውም ጥያቄ ቢኖር፣ ማንኛውም ጥያቄ በተለይ ከመንፈሳዊ ነገር ጋር በተያያዘ ጌታን መቀበል የሚፈልግ፣ ወደኋላ የተመለሰ ሰው፣ ሕይወቴን ለጌታ ልሰጥ እፈልጋለሁ፣ ደቀ መዝሙር መሆን እፈልጋለሁ፣ የሚያሳየኝ ሰው የለም የሚል ሰው ካለ ስልክ ደውሉልኝ፣ በሜሴንጀር ላይ መልእክት አስቀምጡልኝ። ከዛ በኋላ እኔ አገኛችኋለሁ፣ አበረታታችኋለሁ፣ እመክራችኋለሁ፣ አስተምራችኋለሁ። እንዴት በመንፈሳዊ ሕይወታችሁ እንደምትጸኑ አንዳንድ አቅጣጫዎችን አሳያችኋለሁ። ስለነበረን ጊዜ የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። በእውነት ድንቅ ጊዜ ነው ጌታ የሰጠን። ድንቅ ጌታ ድንቅ ነገር አድርጎልናል። እንሰማው ዘንድ ለሚሰሙ ጸጋን የሚሰጠው መንፈስ ቅዱስ በመካከላችን ለምናገረው ለእኔ፣ ለምትሰሙት ለእናንተ አየሩን ኔትወርኩን ሁሉ ተቆጣጥሮታል። በዚህም ምክንያት ይህ ዛሬ ሊተላለፍ የሚገባው መልእክት በኔትወርክም በመብራትም በአንዳንድ ምክንያቶች ሳይስተጓጎል ይሄ መልእክት ተላልፏል። በእውነት ጌታን እጅግ አድርገን እናመሰግናለን። ደስ ብሎኛል። ጌታ ይባርካችሁ። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ።